አልተዋቸውም። የፈለጉትን ያውሩ፣ የፈለጉትን ማለት ነው። ከነኩኝ አልፋታቸውም። እንዲነኩኝ አልፈልግም። ምክንያቱም ለእኔ ገቢ ምንጮቼ ናቸው። እኔ ሀቅና ሀቅ እኔ እንደ ጂጂኪያ ሀብት ሳይኖረኝ ብር ሳይኖረኝ ሀብታም ነኝ አልልም። ሰውየውን ሆስፒታል አስገብቼ ባሏን ሆስፒታል አስገብታ በሱ ጡረታ እየኖረች ሀብታም ነኝ ብዬ ሙድ አልይዝም። እኔ በጂጂኪያ እድሜ ደረጃ ላይ ስደርስ ዩቱብ እና ቲክቶክ ላይ አልጣድም። የልጅ ልጅ ሳይ እንደዚህ አልበላቀጥም፣ እንደዚህ አልሆንም። እውነታው ያ ነው። ሀብታም ከሆንኩ ማለት ነው። ስለሌላት ገንዘብ ስለሌላት ዩቱብም ቲክቶክም ትጠቀማለች። ጎበዝ ተጠቀሚ። ሊያሾ የቤት ኪራይ ያስፈልጋታል። ጂጂኪያ የሜካፕ ያስፈልግሻል። ዩቱብ መስሪያ ወንድ የምታስገቢበትን ወጣት ወንዶችን የምታስገቢበትን ገንዘብ ያስፈልግሻል። ዩቱብ እና ቲክቶክ ልዩነታችን እሱ ነው። እኔ ቢያንስ ዩቱብ ብር ቢያስፈልገኝ ልጄን አሳድግበታለሁ ብለሽ ትመልሻለሽ። ገባሻ? አንቺ ግን ወንድ ትቀያይሪበታለሽ። ተረድተሽና ሀቅና ሀቅ ከትላንትናም ከትላንት ወዲያም ነው የምናገረው። አትንኩኝ። እኔ የፈለጋችሁትን ብታወሩ የፈለጋችሁትን ብትሉ ይኸውላችሁ ገለባብጣችሁ ብታወሩ ስለኔ ጉዳይ አይደለም። እኔ እነቴን I know myself እኮ ራሴን በደንብ የማውቅ ሴት ነኝ። የኔ ሊያሾ ብለህ ስትጠይቅ የኔ ማንነት እነግርሃለሁ። አንተ ሳታወራ እኔ አውራልሃለሁ ቀብረር ብዬ ማለት ነው። ምክንያቱም የማያሳፍር ማንነት የለኝም። ሚዲያ ላይ ያደግኩ ሴት ነኝ። ስለዚህም አይገርመኝም። So ምን ልልህ ፈልጌ ነው ወይም ምን ልልሽ ፈልጌ ነው፣ ራስሽን እንደ ሀብታም አይተሽ መተሽ ትበጣጠሻለሽ። እኔ 11 ዓመት 8 ዓመት 8 ዓመት ጂጂኪያን ካወቅኳት 8 ዓመት social media ላይ ሳቅሽ ገብርኤልን ገብርኤልን ከኩሽና ወጥተሽ አይቼሽ አላውቅም። ኩሽና ነው ሁሌ የማይሽ፣ ኩሽና ላይ ነው የማይሽ። ሀቅና ሀቅ ኩሽና ውስጥ 8 ዓመት ሳይሽ ማለት ነው። ኩሽና ውስጥ ነው ሳይሽ የነበረው። አሁን ለአንቺ big deal ሆኖልሻል። በስተርጅና በትልቅ እድሜሽ ወጣት ልጅ ስለጠበሽ ገብቶሻል አይደለም? ወጣት ልጅ ስለጠበሽ ብርቅ ሆኖብሻል። እኛ ደግሞ የምንጠባበሰው ከወጣቶች ጋር ነው። ገብቶሻል ማለት ለአንቺ ነው ይሄ ትልቅ ነገር አድርገሽ እያንቧቸርሽ እያበጠርሽ ያለሽ እንጂ እኛ አይደለንም። እኛ አላበጠርንም። እኛ አላበጠርንም እኮ። እኛ ሲጀመር እንዲወራልንም አንፈልግም ስለ ወንድ እንዴ ምን። አንቺ ግን እንደ big deal በቃ አንደኛ ነገር የገቢሽ ምንጭሽ ነው ልጁ። ሁለተኛ ነገር ደግሞ አንቺ ብርቅሽ ነው። ግን ብርቅሽ ሊሆን አይገባም። ከእድሜሽ ከሚያንስ ወንድ ጋር ተኝተሽ እንደዚህ ማሽቋለጥ አይጠበቅብሽም። እንደዚህ ማንቧቸር አይጠበቅብሽም። እኔ እንደ ሴት ነው አስተያየት የምሰጥሽ፣ እንደ የሆነ comment እንደሚሰጠው አይደለም። ከሱም ብሶ ደግሞ የጠበስሽው ወንድ ወንድ ሊሆን ይገባል። ገብቶሻል? ልጆችሽን YouTuber አደረግሽ። ያው ምስኪን ወንዱ ልጅሽ በጣም ጨዋ የሆነውን ልጅሽን የዩቱብ ብር ይጣፍጣል ብለሽ ዩቱብ ላይ ያመጣሽው ካሜራ ከፍቶ የማያይ ልጅ እናቴ ማለት በጣም ጨዋ ወንድ እንደሆነ አውቃለሁ። እኔ ከዚህ በፊት ያንን post ሳደርግ በስነ ስርዓት ጨዋ ንግግር ስለተናገረኝ ሁሌም የማከብረው ልጅሽ ነው፣ በነገራችን ላይ ማለት ነው። ጨዋ ነው። ሚዲያ ላይ የሚዲያ ቢዝነስ የገባች ሴት ነሽ። ይሄ እንከፍ ይሄ ዘሩን አሰዳቢና ወጣትን አሰዳቢ የሆነ መራዊ ግን ይኸውልህ አንተ ልማድህ ነው። የሴት እሙሙ እየላስክ መኖር የለመድክ ወንድ ነህ። እሱ ጉዳያችን አይደለም። እሱ ጉዳያችን አይደለም። ለአንተ ነው ጉዳይ፣ ኑሮ ነው የምትኖርበት ነው። ገብቶሃል? የምትኖርበት ነው። ይሄ የሴት እሙሙ እየላስክ የአሮጊት እሙሙ የተጨማደደ እሙሙ እየላስክ መኖር ልማድህ ነው። 15 ዓመት Europe ላይ ስትኖር አሮጊቶች ቤት እንጂ ወጣት ቤት ገብተህ አልኖርክም። በእርግጥ የወለደችልህ ወጣት ናት። የወለደችልህ ወጣት ናት። የልጅህ እናት ወጣት ናት። በተቀረ ግን በየቤቱ ሰው 15 ዓመት ወጣት ነው። አንተ አምቼ ነህ አይደለ? አዲስ አበባ ላይ የሚያደግከው አይደለ? የአዲስ አበባ ውሃ ጠጥተሃል አይደለ? የአዲስ አበባ ልጅ አራዳማ ብትሆን ኑሮ ይሄን ያህል ዓመት ስደት ላይ ምን ሀሺሽን ምንን ትሸጥ አልነበረ እንዴ? Life ን ቀይረህ ኢትዮጵያ ትገባ ነበረ። አራዳ ብትሆን አንተ ትክክለኛ ወንድ ብትሆን የስራ ወንድ ብትሆን እኔ የፈለግከውን ጂጂኪያ ስለጠበስክ አይደለም፣ እንደማንም YouTuber ነው መናገርክ። ገብቶሃል? አንተ ወንድ ብትሆን ሀሺሹንም ሽጠሃል፣ እንትኑንም ምናምንም አድርገሃል፣ ምናምንም አድርገሃል፣ ሞክረሃል። Life ን አልቀየርክም። ትዳርም ሞክረሃል፣ ይሳካልህ ወንድ አይደለም። ምንድን ነው የምታደርገው? አሮጊቶችን እየመረጥክ እየገባ ቤታቸው ጭናቸውን ታሞቃለህ። አንተ የአዲስ አበባ ልጅ ነህ፣ ወይም ደግሞ አዲስ አበባ ላይ ያደግክ ልጅ ነህ። Life ን ቀይረህ ቢሆን የምታወራው ወይ ደግሞ የተሻልክ ወንድ ሆነህ ብታወራው እኔ ይመቸው በቃ ያራዳ ልጅ በልቶ ሊወጣ ነው ላጥ ሊል ነው እላለሁ። ቁጭ ብለህ እንደ ሴት ሱሪህን ዝቅ አድርገህ የሱሪ ፓንት ብላለች የሱሪህን ጽሁፍ ፓንቱን እያሳየህ ቁጭ ብለህ ከሴት ጋር እንደዚህ ምናምን ትላለህ። By the way ይዞ መገኘት ነው አራዳነት።
አራዳነት የንግግር ወርድህን ስለጠበቅ ወይ በሾርኔ ስላወራ አይደለም። አራዳ ለእኔ ይዞ ሲገኝ ነው። እሺ ጂጂኪያ ጋር የገባው የሼባውን ብር ልትቀባበል 100,000 ሱቅ ልከፈትልህ ምናምን ምናምን፣ ከዛም በኋላ ጂጂኪያ አግብታ ምናምን፣ by the way እሷ ገና እኮ ናት። ገና ሰዎቹ ያ ሰውየው ሽማግሌው ሰዎች ገና ፍርድ ላይ ናት። ፍርድ እንኳን ውርስ እንኳን አላገኘችም። የተወሰነ ብር አግኝታለች፣ ቤት አግኝታለች፣ ትኖራለች። በእሷ አስታከ ሚስት 15 ዓመት አግብታ ያልኖርክ ሰው አሁን በጂጂኪያ ወረቀት አታገኝም። በነገራችን ላይ ግን ወጣት ወንድ ሆነህ የአዲስ አበባን ውሃ ጠጥተህ ከአራዶች ጋር አሳልፈህ ወይም ሁነክ ከአሮጊት ጋር ቁጭ ብለህ፣ እሷ የሚዲያ ሴት ናት፣ ችግር የለውም፣ እድሜዋም አይደለም። ከእሷ ጋር ቁጭ ብለህ ለሴት መልስ ስትሰጥ ታናደኛለህ። አንድ እንደ ወጣት ወንድ፣ አንድ ደግሞ እንደ ኤርትራዊ ሁኜ መልስ ስመልስልህ ማለት ነው። ያናድደኛል። ተጠቀም በቃ፣ እቃህን እየሳልክ አያረጅ አያልቅ፣ ተጠቀምበት። አስፋቦ እየሄድክ ቀጥቅጥበት፣ ችግር የለብንም እሱ ቀጥቅጥበት። ግን ህይወትህን ቀይር። መጀመሪያ የወለድከውን ልጅ አሳድግ። የሴት የአሮጊት እንትን እሙሙን እየዞርክ እንትን ስላልክ አራዳ አይደለም፣ ብልጥ አይደለም። ልጅህን በስነ ስርዓት ረድታ አሳድግ። እዚህ ጋር መተህ ቁጭ ብለህ እኔ እንደዚህ ለእኔ አራዳ ይሄ አይደለም። አራዳ ይዞ ተገኝቶ የሚንቦተረፍ ነው። የፈለገውን ይዞ ይንቦትረፍ። አንተ እኮ አሮጊት ይዘህ እኮ ነው የምትንቦተረፈው። አንተ ቡትርፍ አሮጊት ይዘህ ትንቦተረፋለህ እንዴ? ምን እስኪ ምን ሚዲያ ላይ ወጥቶ እንደዚህ የሚያዘባንን ነገር የለም እኮ፣ ያሳፍራል እኮ። እንደ ሴት ነው የምነግርህ እኔ by the way እንደ ሴት ነው የምነግርህ። አንተ ነገርኩህ፣ ብር ለማግኘት ብዙ ነገር ጥራል። ብር ለማግኘት እኮ ነው።